ሀገራችን ኢትዮጵያ የበጋ የመስኖ ልማት ጀምራለች። ከዚህ ውስጥ አሁን እኛ በምንገኝበት በምዕራብ አባያ ወረዳ አልጌ ቀበሌ ውስጥ እንገኛለን። በዚች ቀበሌ ውስጥ 26 ሄክታር መስኖ እየለማ ይገኛል። በጋሞ ዞን ምዕራብ አባያ ወረዳ የበጋ መስኖ እያለሙ ከሚገኙት የህብረተሰብ ክፍሎች ውስጥ ባለሀብቶችና አርሶ አደሮች ተጠቃሾች ናቸው። በእርዳታው የሚገባውን የመከነ ስንዴ ከመለመን ይልቅ ራሳቸውን ለመቻል እያደረጉት ያለው ጥረት በዚህ መልኩ ገልጸዋል።
መንግስት ያው ስንዴን ከውጭ እየገዛ የሀገሪቷን የምግብ ድጎማ እንደሚያደርግ ይታወቃል። ያን እኛን ከመንግስት side መቆማችንና ይሄን ስራ ሰርተን አንድም ዶላርቱን መንግስትን መደገፋችንና እኛ እንደ አንድ አጋር ነው ራሳችንን የምንቆጥረው ማለት ነው። እኛም ኃላፊነት እንዳለበት።
እኔ አሁን ይሄንን 0.3 ሄክታር ነው ያለማሁት። ሌላ ቦታም እንደዚሁም አለኝ። አጠቃላይ 0.9 ሄክታር ነው። በእንደዚህ አይነት አበባ እያወጣ ነው።
የምዕራብ አባያ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሻምበል ቦኩ እንደ ሀገር የተጀመረው ስንዴን በበጋ መስኖ የማልማት 50 ሄክታር መሬት በዘር ለመሸፈን አቅደው እየሰሩ መሆናቸውን ተናግረው ከዚህ ውስጥ 38 ሄክታር መሬት በባለሀብቶች መሸፈኑን አብራርተዋል።
ትልቁን part ወደ 38 ሄክታር በኢንቨስተሮች ነው እየዘረ ነው ማለት ነው። ከዛ ቀጥሎ ወደ 8 ሄክታር ደግሞ በአርሶ አደር፣ እንደገና ደግሞ ወደ 2.27 ሄክታር ደግሞ በተቋማት ወይም ተቋማት የምንለው በአርሶ አደር ማሰልጠኛና በትምህርት ቤቶች ላይ ይህንን አቅደን ተነስተን ወደ ስራ ገባን።
በመስኖ ውሃ አቅርቦትና ከተባይ መከሰት የተያያዘ ችግሮችንም በአግባቡ መሰራቱንም አቶ ሻምበል ተናግረዋል።
የምንመለከተው ስንዴ በአበባ ደረጃ ደርሷል። ስለዚህ almost አሁን ምንድነው head ሰርተዋል እና ከዚህ በኋላ ተባይ ይጎዳል የሚል እምነት የለንም። ተባዩን 100% ተቆጣጥረናል። በአሁኑ ሰዓት ከእቅዳችን 98.8 ሄክታር ወይም 100% ወደሚለው achieve አድርገናል ማለት ነው።
ስንዴን በቆላማ አካባቢዎች በዚህ መልኩ ማልማት መቻሉ የይቻላል መንፈስ ከመፍጠሩን ባሻገር ቁጭትንም ፈጥሮብናል ይላሉ።
እውነት ለመናገር ሰው ቲማቲም ሳይበላ አመት ሊቆይ ይችላል። ሽንኩርት ሳይበላ አመት ሊቆይ ይችላል። ዳቦ ሳይበላ ግን 2 ቀን አይቆይ። ለሀገር አንድ አመት 2 አመት ብንዘምትና ሰብል ብናመርት እርግጠኛ ነኝ የምስራቅ አፍሪካን የማንመገብበት ምንም አይነት ምክንያት አይኖርም።
በአካባቢያችን ላይ ይሄ አይነት ምርት የሚሰጠውን ዝም ብለን ሳንጠቀም የቆየነውን ሁሉ አሁን በጣም አሳዘነኝ። ብዙዎቹንም ሕሊና ሁሉ ስነ ልቦና የሚነካ ነው። በጣም ቁጭት አደረብን። እንዴንም አይደለም፣ አምናም ከዚህ በፊት ከ5 ከ4 በፊት አመት በፊት በህዳርም በታህሳስም የዝናብ ሽታም ነበረ። ዘንድሮ እንደውም ዝናብ ሽታ ባጠረበት ሰዓት ይህንን እድል ያገኘ ስንዴ ከዚህ የበለጠ መጪው አመት ከወዲያው የተሻለ ይሆናል ብዬ ይህንን እምነት አደርጋለሁ።
የምዕራብ አባያ ወረዳ ዋና አስተዳዳሪ ኢንጂነር መንግስቱ ማሌ በበኩላቸው ድህነት ታሪክ የሚሆነው በመስራት ብቻ እንደሆነ ተናግረው አርሶ አደሩን ተጠቃሚ ሊያደርጉ የሚችሉ ስራዎች ለመስራት መዘጋጀታቸውንም አብራርተዋል።
የተራቡ ራብን ከመለማመድ ሳይሆን ወደ ጥጋብ መለዋወጥ አለብን። ይህን የመሰለ መሬት ይዘን፣ አጠገባችን ላይ ይህን የመሰለ አባያ ሐይቅን ይዘን፣ ከርሰ ምድር ከ80 ሜትር በታች ባለው ወይም 70 80 ሜትር ላይ ውሃ ይዞ እንደ ወረዳ መንግስት ኃላፊነትን ወስደን commitment ገብተን ምቹ ሁኔታ እንፈጥራለን።
የደቡብ ክልል ግብርና ቢሮ ምክትል ኃላፊና የእርሻ ዘርፍ ኃላፊ አቶ ዳንኤል ዳምጠው የክልሉ መንግስት ይህንን የበጋ መስኖ ስንዴ ለማልማት 6000 ሄክታር መሬት በዘር ለመሸፈን ቢያቅድም 5.77 ሄክታር መሬት መሸፈኑን አብራርተዋል።
የምርጥ ዘር፣ የማዳበሪያ፣ በተወሰነ ደረጃ የኬሚካል ጭምር የክልሉ መንግስት ነው የሸፈነው። እንግዲህ ይሄ almost ወደ 100 ሚሊዮን ብር የሚጠጋ ብር ነው የክልሉ መንግስት cost ያደረገው ማለት ነው። ለዘር ብቻ ያወጣው ከ26 ሚሊዮን ብር በላይ ነው ለዘር ብቻ ያወጣው።
አቶ ዳንኤል አያይዘውም ከዚህ ቀደም በበልግና በመኸር ብቻ የተለያዩ የሰብል አይነቶች ይመረቱ እንደነበር አስታውሰው አሁን የተጀመረው ስንዴን በበጋ መስኖ ማልማት የምግብ ዋስትናን ለማረጋገጥ በእጅጉ ይጨምራል ብለዋል።
ምግብ ዋስትናና የሀገር ኢኮኖሚ linked ናቸው፣ የሚመጋገቡ ናቸው። ኢኮኖሚውን እየገነባን በሄድን ቁጥር አርሶ አደሩ በግለሰብ ደረጃ፣ ከተሜው በከተሜው ደረጃ፣ በእያንዳንዱ ደረጃ ምግብ ዋስትናን ማረጋገጥ አንዱ መንገዳችን ነው የሚሆነው።